አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ተጋድሎ። በመጽሐፈ ስንክሳር በድርሳነ ገብርኤልና በገድለ ቂርቆስ ወኢየሉጣ እንደተመዘገበው ሐምሌ 19 ቀን ቅዱስ ቂርቆስና ቅድስት እናቱ ኢየሉጣ በሰማዕትነት መከራ የተቀበሉበት ቀን ነው። ስማቸውን የሚጠሩ ዝክራቸውንም የሚዘክሩ ምዕመናን ይቅርታና ምሕረትን እንደሚያገኙ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእነዚህ ቅዱሳን ቃል ኪዳን የሰጠበት ቀን ነው። መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ የተራዳቸው በዚህ ዕለት ነው። በዛሬው መርሃ ግብራችን የሰማዕቱ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ገድል በአጭሩ እናስታውሳችኋለን። ቅድስት ኢየሉጣ በሮም ግዛት በሚገኝ አንጌብን በሚባል አገር በፈሪሃ እግዚአብሔር በክርስትና ሃይማኖትና በበጎ ምግባር ጸንታ ትኖር የነበረች ደግ ሴት ናት። በስርዓተ ያሳደገችው ቂርቆስ የሚባል ሕፃን ልጅም ነበራት። ይህች ቅድስት የዘመኑ አረማዊ መኮንን እስክንድሮስ በመፍራቷ ከልጇ ጋር ከሮም ወደ ጤርስስ በተሰደደችበት ጊዜ መኮንኑን እነርሱ ከሚገኙበት አገር ገብቶ ክርስቲያኖችን እያሳደደ መግደል ጀመረ። የንጉሥ ወታደሮችም እግዚአብሔርን እንዲክዱ ለጣዖት እንዲሰግዱ ቅድስት ኢየሉጣና ቅዱስ ቂርቆስን አስፈራሯቸው። ቅዱሳን ግን ይህ ሃይማኖታቸውን ለመለወጥ ፈቃደኛ አልሆኑም ነበር። በዚህም መኮንኑ ተቆጥቶ በዓይንና በአፍንጫቸው ውስጥ ሰናፍጭ በመጨመር በጋሉ የብረት ችንካሮች በመቸንከርና መላ ሰውነታቸውን በመብሳት በብዙ አይነት መሳሪያ አሰቃዩአቸው። እግዚአብሔርም የጋሉ ብረቶችን እንደ ውሃ እያቀዘቀዘላቸው ስቃያቸውንም ያቀልላቸው ነበር። በሌላ ጊዜም በገመድ አሳስሮ ንጉሥ ሲያስጨንቃቸው ከቆየ በኋላ ራሳቸውን ከቆዳቸው ጋር አስላጭቶ እሳት አነደደባቸው። ዳግመኛም ከትከሻቸው እስከ እግራቸው ድረስ በሚደርሱ ችንካሮች ቸነከራቸው። በዚያን ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ከስቃያቸው አድኗቸዋል። አሁንም ቀኑን ሙሉ በልዩ ልዩ የስቃይ መሳሪያዎች ቢያስጨንቋቸውም የእግዚአብሔር ኃይልና የቅዱስ ገብርኤል ተራዳኢነት አልተለያቸውም ነበርና ምንም አይነት ጉዳት ሳይደርስባቸው አለ። እንደገናም በመጋዝ ሰንጥቀው በብረት ምጣድ በቆሏቸው ጊዜ ጌታችን ከሞት አስነሳቸውና በመኮንኑ ፊት ድንቅ ታምራትን አደረጉ። ከታምራቱ መካከል ሕፃኑ ቅዱስ ቂርቆስ የመኮንኑን ጫማ በጸሎት በሬነት እንዲቀይር ማድረጉ ተጠቃሽ ሲሆን መኮንኑ በተአምራቱ ተቆጥቶ የቅዱስ ቂርቆስ ምላስ አስቆርጦታል። ጌታችንም ምላሱን መልሶ አድኖለታል። ዳግመኛም በፈላ የጋን ውሃ ውስጥ ቅዱሳን ቂርቆስና እናቱ ኢየሉጣን ሊጨምራቸው ሲሉ ቅድስት ኢየሉጣ በፈራሽ ጊዜ ቅዱስ ቂርቆስ እናቴ ሆይ አትፍሪ፣ አናንያ አዛርያና ሚሳኤልን ከእሳት ነበልባል ያዳናቸው እግዚአብሔር እኛንም ከዚህ የፈላ ውሃ ያድነናል እያለ ያረጋጋትና በተጋድሏ እንድትጸና ወደ እግዚአብሔር ይጸልይላትም ነበር። ከዚህም በኋላ ተያይዘው ወደ ጋኑ ውስጥ ገቡ። ያ ውሃም እንደ ውርጭ ቀዘቀዘ። ደግሞም ወታደሮቹ መንኮራኩር ባለበት የብረት ምጣድ ውስጥ አስገብተው ስጋቸው እስኪቆራረጥ ድረስ በጎተቷቸው ጊዜ ቅዱስ ገብርኤል አድኗቸዋል።
በመጨረሻም ከእግዚአብሔር ቃል ኪዳንን ተቀብለው በመንፈቀ ሌሊት አንገታቸው ተቆርጦ በሰማዕትነት አርፈዋል። እስከ ሞት ድረስ በታመኑበት ተጋድሏቸውም ከእግዚአብሔር ዘንድ የሕይወት አክሊልን ተቀብሏል። በአጠቃላይ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ የዚህን ዓለም ጣዕም በመናቅ ሞት ሕይወትም መላእክትም ቢሆኑ ግዛትም ቢሆኑ ያለውም ቢሆን የሚመጣው ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረት በክርስቶስ ኢየሱስ ካለ በጌታችን በእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ በማለት ቅዱስ ጳውሎስ የተናገረውን ቃል በተግባር በማሳየት ለክርስቶስ ፍቅር ሲሉ ራሳቸውን ለመከራና ለሞት አሳልፈው ሰጥቷል። ተጓድሏቸውን እስኪፈጽሙ ድረስ ቅዱስ ገብርኤል አልተለያቸውም ነበር። በቅዱስ ገብርኤል ተራዳይነት ቅድስት ኢየሉጣና ቅዱስ ቂርቆስ ብቻ ሳይሆኑ ብዙ ምዕመናንም ተጠቅመዋል። ስሙም በሚጠራ ገዳማትና አድባራቱን መልአኩን የሚያደርጋቸው ድንቅ ድንቅ ታምራት ለዚህ ማስረጃዎች ናቸው። ይህም ቅዱሳን መላእክት በእግዚአብሔር ስም መከራን የሚቀበሉና ምዕመናንን እንደሚጠብቁ ከልዩ ልዩ ደዌ እንደሚፈወሱ የሚያስረዳም ታሪክ ነው። እኛም በሃይማኖታችን ምክንያት መከራ ባጋጠመን ጊዜ ቆራጥ ልብ ያለው ሕፃኑ ቅዱስ ቂርቆስ እናቴ ሆይ አትፍሪ እያለ እናቱን በመከራ እንድትጸና እንዳደረጋት ሁሉ ለሰማዕትነት እንድትበቃ እንዳደረጋት ሁሉ ዘላለማዊ የእግዚአብሔርን መንግሥት በአንድነት ለመውረስ እንድንችል አይዞህ አይዞሽ፣ አትፍራ አትፍሪ በመባባል በዚህ ዓለም የሚገጥመንን መከራ ታግሰን እስከ ሞት ድረስ በሃይማኖታችን ጸንተን መኖር ይገባናል። ክርስትና ለብቻ የሚጸደቅበት መንገድ ሳይሆን በጋራ ዋጋ የሚከፈልበት የድህነት በር ነው። ከዚህ ሁሉ ጋርም ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን የተራዳው የእግዚአብሔር መልአክ ቅዱስ ገብርኤል በአማላጅነቱ እንዲጠብቀን በተአምኖ ንሴፎ ትንባሌ ዚአከ መዓልተ ወሌሊት፣ በእግዚአብሔር ታምነን በቀንም በሌሊትም ያንተን ልመና ተስፋ እናደርጋለን እያለን ዘወትር ልንማጸነው ያስፈልጋል። እርሱም ከፈጣሪ ከእግዚአብሔር በተሰጠው ቃል ኪዳን መሰረት ከሚደርስብን ልዩ ልዩ መከራና ስቃይ ያድነናል። እግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ተብሎ እንደተጻፈ ይህ እንድናደርግም የቅዱሳን ተራዳይነት አይለየን። የቅዱስ ገብርኤል፣ የቅድስት ኢየሉጣና የቅዱስ ቂርቆስ ጸሎታቸውና ምልጃቸው ይጠብቀን። ወስብሐት ለእግዚአብሔር። በመጨረሻም ውድ የሶስት ሚዲያ አድማጭ ተመልካቾቻችን ቻናላችንን subscribe፣ like እና share በማድረግ ይደግፉ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለኢትዮጵያ። በቸር ይቆዩን።